ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ድረስ። የተወደዳችሁ የቃል ስፖርት የዜናው ቻናላችን ቤተሰቦቻችን፣ የአውሮፓ ምሽታችሁ እንዴት ነው? የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። እኛ ደግሞ ከዚህ ሰዓት በማስቀጠል አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ለጥቂት ደቂቃዎች ብቻ እያካፈልናችሁ ቆይታ እናደርጋለን። እናንተ ውድ አድማጮቻችን ምርጫችሁ አደርጋችሁን ከቃል ስፖርት የዜናው ቻናላችን ጋር ስትቆዩ like አድርጎ አበረታቱን። 25,000 በላይ subscriber አልፈናል። ክብር ምስጋና አቅርበናል። ለውድ አድማጮቻችን subscribe ካላደረጋችሁ subscribe ማድረግ ይቻላል። የአውሮፓ ምሽታችሁን በሀሳብ መስጫ ሳጥናችን ላይ እያጋራችሁን አጠር አጠር ያሉ ስፖርታዊ መረጃዎችን ከኛ ጋር እየተከታተላችሁ ቆይታ እንድታደርጉ በአክብሮት ጋበዝን። ዛሬ በርከት ያሉ መረጃዎችን ይዘናል። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ የሰሞኑ ትልቅ ርዕሰ ጉዳይ ሆኗል። በብሩኖ ፈርናንዴዝ እና በኤሪክ ቴን ሃግ ጉዳይ፣ ብሩኖ ፈርናንዴዝ፣ ኤሪክ ቴን ሃግን የተመለከተ ተጨማሪ አዳዲስ መረጃዎችን ከማለዳው ስፖርታዊ መረጃችን በተጨማሪ ይዘንላችኋል። ከዚህም በተጨማሪ አርሰናሎች በዝውውር መስኮቱም የ9 ቁጥር አጥቂ ነገር የህልውና ጉዳይ ነው ለአርሰናል። ምን ደረሱ እናደርሳችኋለን። ሊቨርፑል፣ ቼልሲ ታላላቆቹን የአውሮፓ ክለቦች ይዘናል። ከፕሪሚየር ሊግ ወጣ ብለን እየተካሄዱ ያሉ የዝውውር መስኮቱ ላይ ማለት ነው የሚጠበቁ ዝውውሮችንም ጭምር በአውሮፓ ይዘንላችኋል። ከቃል ስፖርት የዜናው ቻናላችን ጋር ቆይታ ስታደርጉ ከሀገር ቤት ነው መረጃዎቻችንን የምንጀምርላችሁ። የኢትዮጵያ ብሔራዊ ቡድን አሰልጣኝ ገብረ መድህን ኃይሌ ዛሬ ጋዜጣዊ መግለጫ ሰጥተው ነበር። ለእናንተ ውድ አድማጮቻችን የተወሰነው አንኳር ነጥብ ብቻ እናደርሳችሁ። የኢትዮጵያ ብሔራዊ ቡድን በቀጣይ ከሜዳ ውጪ በሚያደርጋቸው የዓለም ዋንጫ ማጣሪያ የምድብ ጨዋታ ዙሪያ የብሔራዊ ቡድኑ አሰልጣኝ ገብረ መድህን ኃይሌ አስተያየታቸውን ሰጥተዋል። ለማጣሪያ ጨዋታዎቹ ጥሪ የቀረበላቸው በዝግጅት ላይ ከሚገኙ ተጫዋቾች መካከል ብሔራዊ ቡድኑ አንድ ተጫዋች በመቀነስ ወደ ስፍራው እንደሚያቀና አሰልጣኙ ገልጸዋል። አሰልጣኝ ገብረ መድህን ኃይሌ በቆይታቸው ወቅት ከጋዜጠኞች የተለያዩ ጥያቄም ቀርበውላቸው ነበረ። የተጋጣሚያችን ተጫዋቾች በታላላቅ ሊጎች መጫወት ጫና አይፈጥርብንም፣ ይህንን መላመድ ይገባናል፣ እኛም ተጫዋቾች professional ናቸው ብለው ምላሽ ሰጥቷል። ለተጠየቁት ጥያቄ በዝግጅታችን ወቅት አሸናፊነት ስነልቦናና የማዋሃድ ስራ ላይ ስንሰራ ቆይተናል። መድህን አሁን በጥሩ ሁኔታ ላይ ነው፣ በተከታታይ እያሸነፈ ነው፣ ለብሔራዊ ቡድን በራስ መተማመን ይጨምራል ብለዋል። በአሸናፊነት መንፈስ ተጭኖ ተጫዋቾቹን ገንብተናል። ለዚህም እንግዲህ እየሰራ እንገኛለን። የኢትዮጵያ መድን መሰረታዊ ለውጥ ነው ያመጣው። የኢትዮጵያ ብሔራዊ ቡድንም በቀጣይ መሰረታዊ ለውጥ ያመጣል ብዬ አስባለሁ ብለዋል። ሱራፌል ዳኘው ያለበትን ወቅታዊ አቋም ማወቅ ስላልቻልን በዚህ ጥሪ ልንዘለው ችለናል ብለዋል። አቤል ያለው ግብፅ ነው የሚጫወተው። የተጫወተባቸው ጊዜያት ብዙ አልነበሩም። የተጫወተው ጥቂት ደቂቃ ነው። አለመጫወቱ ራሱ ተጽዕኖ አለው ብለዋል። ብሔራዊ ቡድኑ መች ወደ ስፍራ ያቀናል በሚለው ጉዳይ ላይ ብሔራዊ ቡድኑ የፊታችን ሰኞ የማጣሪያ ምድብ ሶስተኛ ጨዋታውን ወደሚያደርግበት ጊኒ ቢሳው እንደሚያቀኑ አሰልጣኝ ገብረ መድህን ኃይሌም ዛሬ በጋዜጣዊ መግለጫ ላይ ሰጥቷል። የተወሰኑትን ነጥቦች ብቻ መርጠን አደረስናችሁ። ለብሔራዊ ቡድናችን መልካም እድል ብለናል። ሌሎች ተጨማሪ መረጃዎችንም ከብሔራዊ ቡድናችን ጋር የተያዙትን በየዕለቱ እንደዚሁ እያደረስናችሁ ቆይታ የምናደርግ ይሆናል። አንድ አፍሪካዊ ጉዳይ ለመጨመር ያክል በኖቲንግሃም ፎረስት ይጫወታል። የቀድሞ የቼልሲ ተጫዋች ነው። የኖቲንግሃም ፎረስት የመስመር ተጫዋች ካሉም ሆድሰን አዳይ ከእንግሊዝ ወደ ጋና ዜግነቱን በመቀየር ለጥቋቁሮቹ ከዋክብት ለመጫወት ወስኗል። የቀድሞ የቼልሲ ተጫዋች ኦዶይ ለ2026ቱ የዓለም ዋንጫ ማጣሪያ ጋናን ወክሎ የሚጫወት ይሆናል። ዛሬ ያገኘነው አንደኛው መረጃ ይሄ ነው። ወደ አውሮፓ መረጃዎቻችን እናልፋለን። ከዝውውር ጋር የተያዙ መረጃዎቻችን ሰፋ ያለውን ጊዜ ይወስዳሉ። በድጋሚ መልካም ቆይታ ተመኘ። ድሪስ ሜርተንስ አዲስ ኮንትራት ከጋላታሳራይ ጋር ፈርሟል። ኮንትራቱም ለተጨማሪ አንድ ዓመት የሚያቆይ ነው እስከ 2025። ታዲያ 2025 ኮንትራቱም ሲጠናቀቅ በይፋ ከእግር ኳስ ዓለም ራሱን እንደሚያገል አስታውቋል። የመጨረሻ season ኡ ላይ ነው የሚገኘው። አንድ ዓመትም ከጋላታሳራይ ጋር ኮንትራቱን አራዘመ። አክስል ዊትስልም ከአትሌቲኮ ማድሪድ ጋር በቅርቡ አዲስ ኮንትራት ይፈራረማል ተብሎ ይጠበቃል። በአትሌቲኮ ማድሪድ መቆየትን እወዳለሁ፣ በክለቡ በጣም ደስተኛ ነኝ ብሏል። ከአውሮፓ ዋንጫ በፊት የጀርመን የአውሮፓ ዋንጫ ጥቂት ቀናቶች ነው የቀሩት። ከዛ በፊት እንግዲህ ፊርማውን እንደሚያኖርና ከአትሌቲኮ ማድሪድ ጋር ተጨማሪ ዓመታትን ለመቆየት መወሰኑን የገለጸው አክሰል ዊትሰል በአትሌቲኮ ማድሪድ የሚቆይ ይሆናል ማለት ነው። ጆሹዋ ኪሚች ከባየር ሙኒክ ጋር በተያያዘ ጥያቄ ተጠይቆ ነበረ ቆይታውን በተመለከተ። አዲሱ አሰልጣኝ ቪንሰንት ኮምፓኒ እስካሁን ጋዜጣዊ መግለጫ አልሰጡም በቡድኑ ዙሪያ። በእርግጥ በቀጣይ ቀናት የሚጠበቁ ስራዎች አሉባቸው። በተለይም የራሳቸውን ቡድን እስኪገነቡ ድረስ ማለት ነው። ጆሹዋ ኪሚች በስፋት ስሙም የቶኒ ክሩስ እና የሉካ ሞድሪች ተተኪ እንዲሆን በሪያል ማድሪድ ሰዎች እቅድ ውስጥ እንዳለ ይታወቃል። የወደፊት ቆይታዬ በእኔ ብቻ የሚወሰን አይደለም፣ ክለቡ ውሳኔም ይጠበቃል ብሏል። በባየር ሙኒክ ቀሪ ኮንትራት አለኝ፣ ነገር ግን እስካሁን በወደፊት ቆይታ ዙሪያ ከባየር ሙኒክ ጋር አላወራንም። የኔ ብቻ ውሳኔ አይደለም፣ ውሳኔው በሙሉ የሚወሰነው በእኔ ብቻ ሳይሆን በክለቡም ጭምር ነው ብሏል። በባየር ሙኒክ የሚያቆየው የ1 ዓመት ኮንትራት እንዳለ ይታወቃል ጆሹዋ ኪሚች። አሌክስ ጋርሺያም በ5 ዓመት ኮንትራት የዘንድሮን አስደናቂውን የጀርመን ቡንደስሊጋ ክለብ ባየር ሌቨርኩሰን እንደሚቀላቀል ተረጋግጧል። 2029 ድረስ ያቆየዋል። ሁሉ ነገር ተጠናቋል። ከ15 እስከ ሚሊዮን ዩሮ በቃል ደረጃ ስምምነት ተፈጽሟል። ስለሆነም በጥቂት ቀናት ውስጥ አሌክስ ጋርሺያ ጄሮናን ለቆ አዲሱ የባየር ሌቨርኩሰን ተጫዋች ይሆናል ማለት ነው። ዘንድሮ ባየር ሌቨርኩሰን በጣም ጠንካራው የአውሮፓ ቡድን ነበረ። አንድም ጨዋታ ሳይሸነፍ ቡንደስሊጋውን እንዳሳካ ይታወቃል። ይህ ቡድን አሁን ራሱን ማጠናከር እንደዚሁ ቀጥሏል። በሚቀጥለው season ደግሞ በአውሮፓ ሻምፒዮንስ ሊግም ተፎካካሪ ቡድን ነውና ከወዲሁ ራሳቸውን እያጠናከሩ ይገኛሉ የዣቪ አሎንሶ ባየር ሌቨርኩሰኖች። ከወደ ቱርክ እየወጡ ያሉ መረጃዎች በተለይም ጆዜ ሞሪኒዮ የቱርኩን ክለብ ፌነርባቼን ለመያዝ ከተስማሙ በኋላ ቀጣይ በሳቸው በጣም የሚወደደው ተጫዋች ሮሜሉ ሉካኩም ወደ ፌነርባቼ ያመራል እየተባለ ነው። ከቼልሲ እንግዲህ እንደሚሰናበት የተረጋገጠው ሮሜሉ ሉካኩ በሮማ ቤት አስደናቂ ውድድር ዓመትን አሳልፈዋል። ለጣሊያን ለተከታታይ ዓመት ነው እንግዲህ በውሰት ሲያሳልፍ። ስለሆነም ይህ ተጫዋች ከኢንተር ወደ ሮማ አመራ። አሁን ደግሞ የፖርቹጋልን አሰልጣኝ ጆዜ ሞሪኒዮን እግር ተከትሎ ወደ ቱርክ ያመራል እየተባለ ነው። በቀጣይ ቀናት ውስጥ ይፋ የሚደረጋል ተብሎ የሚጠበቀው አንደኛ ዝውውር የሮሜሎ ሉካኮ ከቼልሲ ወደ ፌነርባቼ የሚያደርገው ዝውውር ነው። አዲሱ የባርሴሎና አሰልጣኝ ሃንስ ፍሊክም ጆዋ ፌሊክስ በባርሴሎና ቤት እንዲቀጥል ይፈልጋሉ ተብሏል። ቀጣይ እቅዳቸውም አካል ነው ተብሏል። ጆዋ ፌሊክስ ግን ከአትሌቲኮ ማድሪድ በውሰት እንደመጣ ይታወቃል። በርከት ያሉ ረብጣ ብሮች ይጠበቅበታል በቋሚነት ለማስፈረም። አትሌቲኮ ማድሪዶች ይህንን ተጫዋች ለሁለት season በውሰት አጫውቶታል። ከዚህ በኋላ ግን በቋሚነት ነው መሸጥ የሚፈልጉት። ምክንያቱም እሱ ከዲያጎ ሲሞኔ ጋር ተስማምቶ መጫወት እንደማይችል ተረጋግጧል። ስለሆነም ከሁለት አንዱን አትሌቲኮ ማድሪድ መምረጥ ይኖርበታል፣ ዲያጎ ሲሞኔ አሊያም ደግሞ ጆዋ ፌሊክስንና ሲሞኔን የመረጡ ይመስላሉ አትሌቲኮ ማድሪዶች። ስለሆነም ይህ ተጫዋች በቀጣይም በአትሌቲኮ ማድሪድ አይቆይም። በቋሚ ውል መሸጥ የሚፈልጉት የአትሌቲኮ ማድሪድ ሰዎች፣ ባርሴሎናዎች ደግሞ ለተጨማሪ ዓመት በውሰት ነው ይህንን ተጫዋች ማቆየት የሚፈልጉት። ሃንስ ፍሊክም የእቅዴ አካል ነው ሲሉ ተደምጠዋል። ሮይ ኪን ሁሉንም ትችቶች እየሰማ ነገር ግን ስራውን ማከናወን የሚችል ብቸኛው ተጫዋች ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ነው ብሏል። በርካታ አድናቂዎችን አፍርቷል ክርስቲያኖ ሮናልዶ ትላንት ምሽት ከነበረው ሁነት በኋላ፣ በተለይም አልናስር በጨዋታው ዋንጫውን ካጣ በኋላ ያው ሜዳ ላይ ያለቀሰ ተመልክተነው ነበር። መልበሻ ክፍል ገብቶም ለቡድን አጋሮቹ ያለቀስኩት ለአልናስር ደጋፊዎች ነው። ምናልባት በዚህን ያህል ደረጃ የደገፉን ከኛ አንድ ነገር ጠብቀው ነበር። ያንን ባለማድረጋችን በጣም አዝኛለሁ። ዋንጫው ለደጋፊ ይገባው ነበር ብለዋል ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ከማንቸስተር ዩናይትድ ጋር ሁሉንም ክብሮች፣ ከሪያል ማድሪድ ጋር፣ ከፖርቹጋል ጋር ከዓለም ዋንጫ ውጭ የአውሮፓ ዋንጫን አሳክቷል። ከዩቬንቱስ ጋር አሳክቷል። ከአልናስር ጋር እንግዲህ የተወሰኑ የስኬት ጥያቄዎች ሊነሱበት ይችላሉ። በግል ደረጃም በአልናስር በጣም ስኬታማው ተጫዋች ነው። ክርስቲያኖ ሮናልዶ ግን ከነኚህ ሁላ ስኬቶች በኋላ ትላንት ምሽት አንዱ ዋንጫ ቢያጣ ሜዳ ላይ ሲያነባ ተመልክተነው ነበረና ሮይ ኪን ሁሉንም ትችቶች ይሰማል፣ ግን ስራውን ማከናወን የሚችል ብቸኛው ተጫዋች ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ነው ብለዋል። ዩቬንቱሶች ከአውሮፓ ሱፐር ሊግ ወጥተው የአውሮፓ ክለቦችን ማህበር ተቀላቅለዋል። 12 ደርሰዋል እነኚህ ቡድኖች ማለት ነው። የአውሮፓ መድረክ በተወሰነ መንገድ እየታመሰ ይገኛል። ክለቦች በተለይም በአውሮፓ ሻምፒዮንስ ሊግ፣ በኤሮፕ ሊግ፣ በኮንፈረንስ ሊግ የይዘቶች ጉዳይና በሚያገኟቸው ገቢ ላይ ቅሬታ አላቸው። በርካታ ሁነቶች እየተፈጠሩ ነው። ምናልባትም ከጀርመኑ የአውሮፓ ዋንጫ በኋላ በርካታ ክስተቶችን በአውሮፓ ሻምፒዮንስ ሊግ ላይ ልንሰማ እንችላለን። የአውሮፓ ሻምፒዮንስ ሊግ በሚቀጥለው ዓመት በአዲስ format እንደሚጀመር ይታወቃል። ግን ከአሁኑ በርካታ ውዝግቦችን እያስተናገደ ነው የሚገኘው። ተጨማሪ መረጃዎችን ግን ይዘን እንመለሳለን። በአውሮፓ ሻምፒዮንስ ሊግ፣ በሱፐር ሊግ የተመለከቱ ጉዳዮችን ማለት ነው። ተወዳጁ የእንግሊዝ ፕሪሚየር ሊግን የተመለከቱ አጠር አጠር ያሉ ስፖርታዊ መረጃዎች ደግሞ ወደምናደርሳችሁ ሰዓት ላይ ደረስን። ዛሬ ላይ ሆነን 12 ቀናቶች ይቀሩታል የአውሮፓ የዝውውር መስኮት ሊከፈት። ሰኔ 7 በኢትዮጵያን አቆጣጠር ተከፍቶ ከወራት በኋላ ማለት ነው በነሐሴ 24 ይዘጋል በኢትዮጵያን አቆጣጠር። የመጀመሪያ ፈራሚ በየክለቦቻችሁ ማን ይሆናል ብላችሁ ትጠብቃላችሁ? ከመረጃዎቻችን ጋር በድጋሚ መልካም ቆይታ። የምዕራብ ለንደኑ ክለብ ቼልሲ እንግሊዛዊ የተከላካይ ስፍራ ተጫዋች ቶሲን አዳራቢዮን ከፉልሃም በነፃ ለማስፈረም እጅግ በጣም ተቃርበዋል ተብሏል። ኒውካስል ዩናይትድ ተጫዋቹን ለማስፈረም በመስራት ላይ የሚገኙ ቢሆንም ሰማዮቹ ዝውውሩን ለማጠናቀቅ በጣም ተቃርበዋል ተብሏል። ማንቸስተር ዩናይትዶችም ይህን ተከላካይ ለማግኘት ጥረት ሲያደርጉ ነበረ። ቼልሲ ግን በአቋራጭ ገብቷል። በጣም ፈጣን ስራዎችን የሰራው ተጫዋቹ ላይ ተብሏል። ቼልሲን በኃላፊነት ከመረከብ ከስምምነት የደረሱት አሰልጣኝ ኤንዞ ማሬስካ ቶሲን አዳራባዮ የክለቡ የመጀመሪያ ፈራሚም እንደሚሆን ይጠበቃል። ቼልሲዎች በዚህ ዝውውር ላይ በጣም ጥሩ ስራ እንደሰሩ ነው በርካቶች እየዘገቡ የሚገኙት። አንድም ገንዘብ ሳያወጡበት የሚያገኙት በጣም አስደናቂ ተከላካይ ነው። በርካቶች ፈልገውት ነበር። በተለይም ኒውካስል እና ዩናይትድ በስፋት ከዚህ ተጫዋች ጋር ስማቸው ተያይዞ ስራዎችንም እየሰሩ ነው ቢባልም የቼልሲን ያህል ግን መፍጠን አልቻሉም። ሞይሴስ ካይሴዶ በርንማውዝ ላይ በፕሪሚየር ሊጉ የመጨረሻ መርሃ ግብር ከ49.5 ሜትር ርቀት ላይ ያስቆጠራት ግብ የቼልሲ የውድድር ዓመቱ ምርጥ ግብ ተብላ ተመርጣለች። በጣም አስደናቂ ኳስ ነበረ ከመሃል ሜዳ ያስቆጠራት፣ 49.5 ሜትር ርቀት ነበራት። የቼልሲም የዓመቱ ምርጥ ግብ ተብላ እንደዚሁ ተመርጣለች። ቼልሲዎች በግብ ጠባቂ ዘርፍ በክረምቱ እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ከቫሌንሻው ግብ ጠባቂ ጆርጅ ጀምሮ በርካታ ግብ ጠባቂዎች ጋር ስማቸው እየተያዘ ነው። የቫሌንሻውን ግብ ጠባቂ ጆርጅን ለማስፈረም ወኪሉን አነጋግረዋል። ከዚህም በተጨማሪ ፊሊፕ ጀርገንሰንም ሌላኛው የቼልሲ ተመራጭ ግብ ጠባቂ ሆኗል ተብሏል። ቫሌንሺያ እና ሴቪያ ይገኛሉ ለዝውውሩ፣ ቪላሪያል ይገኛሉ። የቼልሲ መልማዮች በተለይም እነኝህን ሁለት ግብ ጠባቂዎች በመመልመል ላይ ናቸው ተብሏል። በቀጣይ ከሁለት አንዱን ግብ ጠባቂም ለማስፈረም ጥረት ያደርጋሉ ተብሏል። የግብ ጠባቂን መረጃ ካነሳን ሊቨርፑል ቤት አሁንም የኮማን ኬለር ጉዳይ አለየለትም። ኮማን ኬለር በሚቀጥለው የውድድር ዘመን በሊቨርፑል እንደሚቆይና እንደማይቆይ ምንም እንደማያውቅ ተነግሯል። ኮማን ኬለር በሊቨርፑል ምን እየሆነ እንዳለ አላውቅም፣ ግን ለሁሉም አማራጮች ክፍት ናቸው ብሏል። ስለ ግብ ጠባቂው የቡድን አጋሩ አሊሰን ቤከርም ተጠይቆ ነበረ። አሊሰን ለዓመታት የዓለማችን ምርጥ በረኛ እንደሆነ አውቃለሁ። ብዙ ጨዋታዎችን ተጫውቻለሁ። እናም በሊቨርፑል የሆነ በሌላ ቦታ መታየት ያለበትን ቁጥር አንድ ግብ ጠባቂነት የመሆን ህልሜን በሊቨርፑልም አግኝቼዋለሁ። አሁን ዋና ትኩረቴ ግን ቁጥር አንድ ግብ ጠባቂ ሆኖ በየትኛውም ቡድን ውስጥ መጫወት ነውና አሊሰንን በልጦ በሊቨርፑል መጫወትን እሱም አላመነበትም። በእርግጥ አሊሰን ቤከር በሊቨርፑል ይቆያል በቀጣይ season ም እሱም አረጋግጧል። ስለሆነም ኮማን ኬለር ሊቨርፑል መልቀቁ የሚቀር አይመስልም። የትኛው ክለብ ያገኘዋል? ሊቨርፑሎች በየትኛውም አይነት መንገድ ተጫዋቹ ቢለቃቸው ዝቅተኛ የዝውውር ሂሳብ አያቀርቡም መባሉም ይታወቃል። ምናልባትም ከ50 ሚሊየን ፓውንድ በላይ ሊቨርፑሎች ይጠይቁበታል ተብሎ የሚጠበቅ ግብ ጠባቂ ነው። ሁለተኛ ግብ ጠባቂ መሆን እንደማይገባው ግን በተለይም አሊሰን ቤከር በተጎዳባቸውና እድል ባገኘባቸው ጨዋታዎች አስመልክቷል። የርገን ክሎፕን በጣም ያወደሱት ግብ ጠባቂ ነበሩ። በብዛት እንደዚህ አይነት ግብ ጠባቂዎች ሁለተኛ ሆነው መቀመጣቸው በራሱ ትልቅ ነገር ነው። በሊቨርፑል ሁለተኛ ሆኖ ለረጅም ጊዜ ቆይቷል። ከዚህ በኋላ ግን ቋሚ ወይም ደግሞ ቁጥር አንድ ግብ ጠባቂ መሆን ህልም ነበረኝ፣ በሊቨርፑል አይቼዋለሁ፣ በሌላም ቦታ መታየት ያለበት ይመስለኛል ብሏል። ሊቨርፑልን መልቀቁ አይቀርም፣ ግን ወዴት ያመራል የሚለው ነገር በራሱ በክረምት የሚጠበቅ ነው። ስለ ወደፊት ቆይታቸው እስካሁን ምንም እንግዲህ ውሳኔ ያላገኙት ኤሪክ ቴንሃግ ዛሬ የሰጡት ጋዜጣዊ መግለጫ ትልቅ አነጋጋሪም ነበረ። በእርግጥ በርካቶች ተስማምተውበታል። እሳቸው ይህን ጋዜጣዊ መግለጫ ከሰጡ በኋላ ኤሪክ ቴንሃግ በዝውውር በብዙ ተተችተዋል። ግን ለዚህ ጉዳይ ዛሬ ሰፋ ያለ ማብራሪያ ሰጥተዋል። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ክለባቸው ለተጫዋቾች ለሚያወጣው ከፍተኛ ገንዘብ እኔ ተጠያቂ አይደለውም ብሏል። በዛሬው ዕለት ማንቸስተር ዩናይትድ ለተጫዋቾች ከፍተኛ ገንዘብ እያወጣ ነው ተብሎ የሚቀርበው ትችት ትክክል ነው፣ ገንዘቡ ከፍተኛ ነው ያሉት ኤሪክ ቴንሃግ ነገር ግን ተጠያቂው ለዚህ እኔ አይደለውም ሲሉ አስረድተዋል። አሰልጣኝ ኤሪክ ቴንሃግ ቀጥለውም ወደ ክለቡ ለመግባት ተቃርበው የነበሩ ትልልቅ ተጫዋቾች ጨምሮ ከተጫዋቾች ጋር ድርድር ያደረገው ክለቡ መሆኑን ጠቁመዋል። እሳቸው እንግዲህ ሰሞኑን አንድ የደረሰባቸው ትችት በተለይም በግምገማ ወቅት የተነሳው አንድ ነጥብና በእርግጥ ዩናይትድ ይፋ ያላደረገው ግን በማህበራዊ ትስስር ገጽ ላይ በስፋት የወጣና እኛም ያደረስናችሁ በርካታ የዩናይትድ የተሳሳቱ ዝውውሮች ላይ እጃቸው አለ የሚል ነው በስፋት የሚነሳባቸው የአንቶኒ ዝውውር ነበረ። በማለዳውም ስፖርታዊ ዜናችን በስፋት አድርሰናችሁ ነበረ በዚህ ጉዳይ ላይ። አሁን እሳቸው ለዚህ ምላሽ ሲሰጡ በድርድሩ ላይ በሙሉ የተሳተፈው ክለቡ ማንቸስተር ዩናይትድ ነው። እኔ ተጫዋቾችን የምፈልገውን ተናግሬያለሁ። ዩናይትድ ተደራድሮ ሂሳቡን ማሳመን፣ ሳምንታዊ ደሞዝ ማሳመን የክለቡ ስራ ነው። እርግጥ ነው አላግባብ የሆኑ ገንዘቦች ወጥተዋል ብለው እሳቸውም አምነዋል። የወጡትን ገንዘቦች አላግባብ መሆናቸውን፣ ግን ለዚህ ተጠያቂው እኔ ሳልሆን ክለቡ የተደራደረበት መንገድ ነው። ከፈረሙት ተጫዋቾችን በተጨማሪ ብዙ ድርድሮች የተደረጉት በክለቡና በተጫዋቾቹ መካከል ነው። እኔ አንድም ድርድር ላይ አልተሳተፍኩም። እኔ ያደረግኩት ነገር ተጫዋቾቹን መልምዬ ብቻ ለቡድኑ ነው ያቀረብኩት ብለዋል። ይህ ነገር እንግዲህ ሰሞኑን የክለቡ 25% ባለድርሻ ራትክሊፍ አዲስ ሕገ ደንብ ሲያወጡ ማንኛውም የዩናይትድ አሰልጣኝ አሁን ያሉትም ወደፊት የሚመጣውም አንድ ሕገ ደንብ አስቀምጠውላቸዋል። የሜዳ ክፍሉን መጠቆም እንጂ ተጫዋች መጠቆም አይችሉም የሚል ነገር ሕግ ወጥቶ ነበር። ኤሪክ ቴንሃግ ለዚህ ምላሽ የሚመስል ነገር ነው ዛሬ የሰጡት። በርካቶች የሚስማሙበት ይመስላል። አሰልጣኞች ያው ድርድር ውስጥ አይገቡም። ተጫዋች ስም ሊጠቅሱ ይችላሉ። ለአብነት ያክል አንቶኒን ለክለቡ እንዲያስፈርሙላቸው ጠይቀው ሊሆን ይችላል። ግን ሳምንታዊ ደሞዙንና ተጫዋቹን የማስፈረሚያ ሂሳቡን የተደራደረው ክለቡ ራሱ ማንቸስተር ዩናይትድ ነውና ኤሪክ ቴንሃግ ዛሬ በይፋ ወጥተው በጋዜጣዊ መግለጫ እያንዳንዱ ለተከፈለው ገንዘብ ወይም ደግሞ እንደዚህ ውድ ክፍያዎች ተጠያቂው እኔ አይደለውም ብሏል። ስንቶቻችሁ ትስማማላችሁ? የሀሳብ መስጫ ሳጥናችን ላይ ያጋሩን። ቴንሃግ እንግዲህ ሀሳቡን ሲቀጥልም እንደ ኮቢ ማይኑ፣ አሌሃንድሮ ጋርናቾ፣ ሆይሉንድ እና በቅርቡ በደንብ ጠንካራ የሆነው ራሱን ያሳደገው አማድ ዲያሎ አይነት talented ተጫዋቾች አሉን። ከነዚህ ተጫዋቾች ጋር የክለቡን የወደፊት እጣ ፈንታ እንወስናለን። በጣም አስደናቂ ወጣት ተጫዋቾች ናቸው ብለዋል። ኤሪክ ቴንሃግ በብዙ የሚወደሱበት ትልቁ በማንቸስተር ዩናይትድ ቤት የሰሩት እነኝን ወጣት ተጫዋቾች ለቡድኑ ማብቃት ነው። በተለይም በብዙ የሚወደሱበት ምንም ጥያቄ የለውም የአሌሃንድሮ ጋርናቾ፣ ኮቢ ማይኑ ነው። በእርግጥ እሳቸው እነኝን ተጫዋቾች ወደ ዋናው ቡድን አምጥተው ያጫወቱት በችግር ምክንያት ቢሆንም ግን ተጫዋቾቹ መጥተውም ደግሞ ያሳዩት ነገር እሳቸው እንዲመሰገኑበት አድርጓል። እሳቸውም የዩናይትድን እጣ ፈንታ መወሰን የሚችሉ በጣም talented የሆኑና ወጣት ተጫዋቾች ናቸው ብለዋል። በማለዳው ስፖርታዊ መረጃችን የብሩኖ ፈርናንዴዝ ወኪል በአውሮፓ እየዞረ ክለቦችን ማነጋገሩን ጠቁመናችሁ ነበር። የተወሰኑ የመረጃዎችን ለማከል በዚህኛው ጉዳይ ላይ ብሩኖ ፈርናንዴዝ ቅድሚያ የሚሰጠው በዩናይትድ መቆየት ነው። ምናልባት ለዩናይትድ ደጋፊዎች ጠቃሚ መረጃ ከሆነ ተጫዋቹ ቅድሚያ የሚሰጠው በዩናይትድ መቆየትን ነው፣ ምንም ጥያቄ የለውም። ግን በፕሮጀክት ጉዳይ አሁንም ከዩናይትድ ሰዎች የሚጠበቀው ነገር አለ ብሏል። የብሩኖ ፈርናንዴስን የዩናይትድ ቆይታ የሚወስነው ነገር የዩናይትድ ፕሮጀክት መሆኑ ተረጋግጧል። ዩናይትድ ምን አይነት ፕሮጀክት ይዟል፣ በሚቀጥለው season ቡድኑ ምንድን ነው እቅዱ የሚሉት ነገሮች በሙሉ ከዚህ አሁን እየተካሄደ ካለው ግምገማ በኋላ ይፋ ይደረጋል። ከዚህ ግምገማ በኋላ ብሩኖ ፈርናንዴዝ ውሳኔውን ይወስናል ተብሏል። ቅድሚያ የሚሰጠው አሁንም ግን ለዩናይትድ መሆኑን ነው መረጃዎች እየወጡ የሚገኙት። ፋብሪዚዮ ሮማኖም ይሄንን አረጋግጧል። ያው ወኪሉ በአውሮፓ ታላላቅ ቡድኖችን አነጋግሯል። ሪያል ማድሪድ፣ ባየር ሙኒክ፣ ፓሪስ ሰን ጀርሜን ከዚህ ውስጥ ተጠቃሽ ክለቦች ናቸው ተብሏል። የብሩኖ ፈርናንዴዝ ወኪል ካነጋገራቸውም ነገር ግን ማንቸስተር ዩናይትድ ቤት የሚታየው ወይም ደግሞ የሚወጣው ፕሮጀክት፣ የክለቡ ፍልስፍና፣ የሚፈርሙ ተጫዋቾች፣ በቀጣይ season ምን እቅድ አለው ቡድኑ የሚሉት ነገሮች ከተገመገሙ በኋላ ብሩኖ ፈርናንዴዝ ውሳኔውን ያሳውቃል። የዩናይትድ ደጋፊዎች የኤሪክ ቴንሃግን ስንብትና ወይም መቆየት ብቻ ሳይሆን የብሩኖ ፈርናንዴዝም ጉዳይ አሁን በዩናይትድ ቤት በጣም አንገብጋቢ ሆኖ መጥቷል። ተጫዋቹ ትልልቅ ክብሮችን ይፈልጋል። በአውሮፓ ሻምፒዮንስ ሊግ መሳተፍና የአውሮፓ ሻምፒዮንስ ሊግ ዋንጫን ማሳካት ይፈልጋል። በጣም አስደናቂ ተጫዋች መሆኑን የትኛውም ክለብ ደጋፊ የሚከራከርበት ተጫዋች አይደለም። እነ ፔፕ ጋርዲዮላ፣ የርገን ክሎፕ፣ ማይክል አርቴታም ጭምር ያወደሱት ተጫዋች ነው። እሱም ሜዳ ላይ በዩናይትድ ጥሩ ባልሆነባቸው ጨዋታዎች ጥሩ እየሆነ ወጥቷል። የሲቲ ጨዋታ፣ የመጨረሻው ጨዋታ የብሩኖ ፈርናንዴዝ የ quality ጥግ ምን እንደሆነ ለተመልካች በደንብ አሳይቷል። ዩናይትዶች ካጡት ብዙ የሚቆጩበት ተጫዋች ይመስላል። ብሩኖ ፈርናንዴዝ የዩናይትድን ፕሮጀክት ካየ በኋላ ውሳኔውን ይወስናል ተብሏል። በአሰልጣኝ ኤሪክ ቴን ሃግ የሚመሩት ማንቸስተር ዩናይትዶችም የወርሃ ግንቦት የወሩን ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህም መሰረት እንግሊዛዊ የመሃል ሜዳ ተጫዋች ኮቢ ማይኑ የዓመቱ የመጨረሻ ወር የማንቸስተር ዩናይትድ ምርጥ ተጫዋች በመሆን በአብላጫ ድምፅ መመረጥ ችሏል። ጥሩ የውድድር ዓመት ያሳለፈው ኮቢ ማይኑ በዓመቱ ውስጥ ለሁለተኛ ጊዜም የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ሽልማትን ማሸነፍ ችሏል። ኤፍኤ ካፕ ላይ ማንቸስተር ዩናይትድ ሲያሸንፍ አንዷን በጣም አስደናቂዋን ግብ ያስቆጠረ ተጫዋች ነበረ። ሌላኛው በማንቸስተር ዩናይትድ የሚጠበቀው የጀደን ሳንቾ ጉዳይ ነው። ጀደን ሳንቾ ላይ እስካሁን ውሳኔ አልተወሰነም። ለስካይ ስፖርት ዛሬ ይዞት በወጣው መረጃ መሰረት ግን ቦሩሲያ ዶርትመንድ ተጫዋቹን ማቆየት ይፈልጋል። ከዩናይትድ የሚቀርበው የዝውውር ሂሳብ 50 ሚሊዮን ዩሮ መሆኑም ተረጋግጧል ብሏል ስካይ ስፖርት። ቦሩሲያ ዶርትመንድ ከ50 ሚሊዮን ዩሮ በላይ በጣም የሚከብደው ነገር የተጫዋቹ ሳምንታዊ ደሞዝ ነው። ዩናይትድ እንግዲህ አንዱ የሚታማበት ነገር ተጫዋቾችን ሲያስፈርም የሚከፍላቸው ሳምንታዊ ደሞዝ ተጫዋቾቹን እንዳይሸጣቸው ያደርገዋል። ለአብነት ያክል ሃሪ ማጓየር ወደ ዌስትሃም ዩናይትድ እንዳያመራ ያደረገው የዝውውር ሂሳቡ ሳይሆን ሳምንታዊ ደሞዙ ነው። ይሄም በዩናይትድ የሚከፈለው እጅግ በጣም ከፍተኛ የሚባል ሳምንታዊ ደሞዝ። ጄደን ሳንቾን በተመሳሳይ ዩናይትድ አንዱ ተጫዋቾችን መሸጥ የሚቸገረው ሳምንታዊ ደሞዛቸውን እጅግ ከፍተኛ አድርጎ ስለሚያስፈርማቸው ነው። ሶፊያን አምራባትን በተመለከተ ማንቸስተር ዩናይትድ ሶፊያን አምራባት በዚህ ክረምት የመልቀቁ ነገር ከፍተኛ ነው ተብሏል። የማንቸስተር ዩናይትድ ተጫዋች የሆነው ሶፊያን አምራባት በመጪዎቹ ጨዋታዎች በመጨረሻ ጨዋታዎች ያሳየውን እንግዲህ ብቃት ተመልክቶ በክለቡ ድል ተሰጥቶትም ነበረ። የኤፍኤ ካፕ የፍጻሜ ጨዋታ ላይም ከካዜሜሮ በላይ ድል የተሰጠው ለሱ ነበረ። እሱም በአስደናቂ ሁኔታ ተወጥቶታል ጨዋታውን። ቀጣይ ውሳኔን ይጠብቃል። እንደ በርካታ ምንጮች ከሆነ ግን ወደ ፊዮረንቲና መመለሱ አይቀርም ተብሏል። በአሰልጣኝ ኤሪክ ቴን ሃግ የሚመራው ማንቸስተር ዩናይትድም በሚቀጥለው ክረምት የተጫዋች የዝውውር መስኮት የተከላካይ ክፍሉን ለማጠናከር አቅደዋል። ማንቸስተር ዩናይትድ የዝውውር መስኮቱ ሁለት የመሃል ተከላካዮችን ማስፈረም ይሻሉ ብሏል። ማንቸስተር ዩናይትድ ቅርብ የሆኑ ምንጮች ክለቡ አንድ የግራ መስመርና አንድ የቀኝ መስመር ተከላካይም እያሰሱ ይገኛሉ። ከበርካታ ተጫዋቾች ጋር ስማቸው እየተያዘ እንደሆነ ይታወቃል። ውሳኔዎቹ ያው የኤሪክ ቴን ሃግን ግምገማ ከተካሄደ በኋላ በአጠቃላይ የክለቡ የ2 ዓመት ግምገማ በኋላ ይፋ ይደረጋል። ዛሬ አርሰናሎች ወደ አንድ ዝውውር ራሳቸውን ከተዋል። በጣም አዋጭ ዝውውር ይመስላል ለአርሰናል የሚያገኙት ከሆነ። በተለይም ከሪያል ማድሪድ በክረምቱ ሊለቅ ይችላል የተባለው ሮድሪጎን ለማስፈረም አርሰናሎች እያጤኑበት ነው ተብሏል። ብራዚላዊ በማድሪድ ባሳለፍነው የውድድር ዘመን በጥሩ አቋም ላይ የነበረ ሲሆን በሁሉም ውድድሮች 17 ግብና 9 assist አለው። የኬሊያን ምባፔ ወደ ሪያል ማድሪድ መምጣትን ተከትሎ ካርሎ አንቸሎቲ ሮድሪጎ ምርጥ ተጫዋች ነው፣ በጣም አስፈላጊያችን፣ ግን ልናጣው የምንችልበት አጋጣሚ አለ ማለታቸውን ተከትሎ ስሙ በስፋት ከሊቨርፑል ጋር ተያይዞ ነበር። አሁን ደግሞ የፕሪሚየር ሊጉ ሌላኛው አስደናቂ ቡድን አርሰናል ወደ ተጫዋቹ ዝውውር ራሱን ከቷል። አርሰናሎች አሁን ላይ በአውሮፓ ተጫዋቾችን ሳቢ ክለብ መሆኑ ይታወቃል። እንግዲህ ይህንንም ተጫዋች ተፎካክሮ ማግኘት የሚችልበት አማራጭ ሊኖር ይችላል። ግን ከሪያል ማድሪድ ለዚህ ተጫዋች የሚቀርበው የዝውውር ሂሳብ ምን ያህል ይሆናል የሚለው ነገር ደግሞ ሌላኛው ተጠባቂ ነው። ቤንጃሚን ሼሽኮን በተመለከተ አርሰናሎች በጣም አጥብቀው እየሰሩበት ነው። 65 ሚሊዮን ዩሮ የመልቀቂያ ዋጋው ነው ተብሏል እስከ 2024 ድረስ። አርሰናሎች ይህንን ተጫዋችም ጉዳይ ከጀርመኑ የአውሮፓ ዋንጫ በፊት መጨረስ ይፈልጋሉ ተብሏል። ቤንጃሚን ሼሽኮን ለማስፈረም እስከ 65 ሚሊዮን ዩሮ ግን ማቅረብ ግድ ሊለው ይችላል አርሰናልን። ሌላኛው አርሰናል ከ2 ዓመት ጀምሮ ሲከታተለው ነበር የሞናኮን አማካይ የሱፍ ፎፋናን። እንደዚህም ክረምት አርሰናሎች ዋነኛ ትኩረታቸው ነው ተብሏል። ከሞናኮ መልቀቁ አይመስልም፣ መልቀቁ የሚቀር አይመስልም። ሞናኮ ለሽያጭ ክፍት ነው። ይህም በዋና ስራ አስፈጻሚ ቲያጎ ሱርኩት ተቀባይነት አግኝቷል። የዚህ ተጫዋች መልቀቅ ጉዳይና አርሰናሎች ለ2 ዓመት የተከታተሉትን ተጫዋች የሱፍ ፎፋናንም በዚህ ክረምት ዳግም ይመለከቱታል ተብሎ ነው የሚጠበቀው። ለጣሊያን ብሔራዊ ቡድን ከአርሰናል የተጠራውም ጆርጂኒዮ በጣሊያን ብሔራዊ ቡድን ተቀላቅሎ ልምምድ እየሰራ ይገኛል። በጥሩ ጤንነት ላይ እንደሚገኝና ሀገሩን ወክሎም በጀርመን የአውሮፓ ዋንጫ እንደሚሳተፍ ይታወቃልና ጆርጂኒዮ ብሔራዊ ቡድን እንደዚሁ ተቀላቅሏል። ኤሌኒ ይለቃል በዚህ ክረምት እንግዲህ በኋላ ያው already ይለቋል። ከሱ በኋላ ግን አሁን አርሰናል ውስጥ የቀሩት ለረጅም ጊዜ በክለቡ የተጫወቱት ኤዲ ኒኬታ እና ሪስ ኔልሰን ነበሩ። ሁለቱም ተጫዋቾች በዚህ ክረምት ይለቃሉ ተብሏል ከአርሰናል ኤዲ ኒኬታ፣ ሪስ ኔልሰንም። ኤዲ ኒኬታ የቋሚ ጊዜን ይፈልጋል ልክ እንደ ሪስ ኔልሰን። እነኚህ ተጫዋቾች መዳረሻቸው በተለይም የፕሪሚየር ሊግ ክለቦች ይሆናል ተብሎ ነው የሚጠበቀው። ፉልሃም በስፋት እነኚህ ተጫዋቾች ላይ እየሰራ ያለው ሌላኛው የእንግሊዝ ፕሪሚየር ሊግ ክለብ ነው። የአርሰናል የቀድሞ ተጫዋች የአሁኑ sporting director የሆነው እያገለገለ የሚገኘው ኤዱ ጋስፐር በአርሰናል ታሪክ ብቻ ሳይሆን በፕሪሚየር ሊጉ የመጀመሪያው የእንግሊዝ ፕሪሚየር ሊግ ዋንጫን ያነሳ ብራዚላዊ ተጫዋች እንደነበረ ይታወቃል። አሁን በአርሰናል በ sporting director ነት እየሰራ ነው። አርሰናል ቤት አንድ የተመለከትነው የለውጡ አካል በቀድሞ ተጫዋቾቹና የአርሰናልን ባህል በሚያውቁ ሰዎች እየተመራ ነው። Sporting director ሆኖ የሚያገለግለው ኤዱ ጋስፑር የመጀመሪያው ብራዚላዊ ከአርሰናል ጋር ፕሪሚየር ሊግን ያነሳ፣ ሚኬል አርቴታ የቡድኑ ዋና አሰልጣኝ ከአርሰናል ጋር ረጅም ጊዜ ያሳለፈ፣ ሌሎችም በርካታ አስተዳደር ላይ ያሉ የአርሰናል ሰዎች የቀድሞ የአርሰናል ተጫዋችና በአርሰናል ቤት ያደጉ ነውና በርካቶች አሁን እንግዲህ እያሉት የሚገኙት አንደኛው ነገር ለአርሰናል ጥንካሬ ይሄ መፍትሄ ነበረና አርሰናል በተለይም የቀድሞ ባህሉን የሚያውቁ ሰዎችን ወደ ቡድኑ መሰብሰቡ የለውጡ ትልቅ ግብዓት ነው እያሉ ነው። በዚህም መሰረት በርካታ የአውሮፓ ክለቦች የአርሰናልን ተሞክሮ እያዩት ነው ተብሏል። አርሰናል ደግሞ በዚህ ላይ ዋንጫ የሚጨምርበት ከሆነ በእርግጥ ምንም ጥያቄ የለውም፣ ዋንጫን ሳያነሳ ትልቅ ተጫዋቾችን እየሳበ ይገኛል። ግን ፕሮጀክቱ አካሄዱ የአርሰናል በአውሮፓ በጣም እየተደነቀለት ይገኛል ተብሏል። በሚቀጥለውም season ትልልቅ ዝውውሮችን ሲያደርግ እኚህ የቀድሞ የአርሰናል የአሁኑ sporting director ኤዱ ጋስፖር በዝውውሩ ላይ ነቃን ተሳትፎ እንደዚሁ ቡድናቸው እንደሚያደርግ ጠቁመዋል። የአውሮፓ ምሽታችሁን የሀሳብ መስጫ ሳጥናችን ላይ ያጋሩን። ከጥቂት ደቂቃዎች በኋላ ሌሎች ተጨማሪ መረጃዎችን ይዘን እንመጣለን። Like አድርጉ፣ አበረታቱን። ከ25,000 በላይ subscriber አለን። ቤተሰብ ካልሆናችሁ subscribe ማድረግ ይቻላል። የሀሳብ መስጫ ሳጥናችን ክፍት ነው። የተሰማችሁን ሁሉ አጋሩን። ጥቂት ደቂቃዎች ብቻ ቆይተን ተመልሰን እንገናኝ። እስከዛው በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ተመኝተን የአሁኑን እዚህ ጋር እናብቃ። በደህና ቆዩን።